አንድ ቀን በጣም ገርሞኝ መንገድ ላይ ስለገጠመኝ ነገር እየነገርኩት ለወንድሜ፣ እንዲህ አድርጉኝ እንዲህ አድርጉኝ፣ የሆነ ደብተራ የሆኑ ሰዎች እንዲህ አድርገውኝ እየሰደቡኝ እኔ እንዲህ ብዬ መለስኩላቸው እየነገርኩት በሬ ላይ እነዚህን ሰውዬ አየኋቸው። ከዛ ምን ነው አልሞት አልኳችሁ እንዴ? ምን ነው በሬ ላይ ጭራሽ መታችሁ ትደግማላችሁ እንዴ ስላቸው ከመጤፍም አልቆጠረኝም፣ ገላምጠውኝ እንዴት እንደሚሄዱ ታያለህ። ይህ የምትመለከተው ቪዲዮ በመኖሪያ ቤቴ በር ላይ መጥተው እየደገሙብኝ አግኝቻቸው ነው። ወንድሜ በመኪና ሲሸኘኝ፣ በብዛት እኔ በታክሲ በባስና ሻል ካለም ሰዎች መንገድ ላይ የሚያውቁኝ እንሸኝህ ብለውኝ ሲሸኙኝ ካልሆነ በስተቀር እኔ የራሴ የሆነ መኪና የለኝም ታውቃለህ። እና ብዙ ቦታ በየመንገዱ በጣም ብዙ ነገር ይጎዳኛል። እንደገና ደግሞ ተከተል ብዬ ሄድኩኝና የማይያዝ ሰይጣን እስቲ ላኩ፣ አብዛኛው የምትልኩት የሚያዝ ነው። ምናልባት ከቻላችሁ የማይያዝ ሰይጣን ላኩ፣ የለም እንጂ ሁሉም እርኩስ መንፈስ ሆነባችሁ እንጂ እንደው ብትችሉ የማይያዝ ላኩ፣ ሁሉንም እየያዝኩት ነው ብዬ ነግሬያቸው እዛው ቅርብ አካባቢ ላይ ያለ ቤተክርስቲያን ስለሆነ አገልግሎታቸው ያው ምን አደረግኩኝ፣ ሄጄ ለአስተዳዳሪው ቪዲዮን አሳየው። 6 ወር ደሞዝ እንዲቀጡ ነው ያደረግኩት ባጭሩ። ምክንያቱም እኔ ድብትርናዬን አቆማለሁ፣ ከአሁን በኋላ እንዲህ ያለ ነገር አልሰራም፣ ቪዲዮ መቀረጼን አላወቅኩም፣ ደግሞም መምህር ተስፋዬ ማን እንደሆነም አላወቅኩትም ነበረ። ሂድና እዚህ በር ላይ እንዲህ አድርግ ተብዬ ነው የተላኩት ብለው ለአስተዳዳሪው እንደነገሯቸው ነው የሰማሁት። አስተዳዳሪው ሚስጥር ደበቅ አድርገው አንዳንድ ነገሮችን የገለጡልኝ። ተወው ዝም ብሎ ተራ ነገር ነው ምናምን አሉኝ። አባቴ ድጋሚ መጥተው እንዳይመለሱብኝ እውነቱን ቢነግሩኝ ደስ ይለኛል ስላቸው፣ ግድ የለህም ደግሞ አይመጡም፣ ቪዲዮውን እኔ ስልክ ላይ ይዤዋለሁ ብዬ ስላልኳቸው ለቤተ ክህነት ወስጄ ሳላሳይቦት ይሄንን ስራዎትን ያቆማሉ አያቆሙም? ይሄን ስራዎትን ካላቆሙ ይሄን ቪዲዮ ልቀቀው በዩቲዩብ ብዬ ነው የምነግረው ለመምህር ተስፋዬ ብዬ አስጠንቅቂያቸዋለሁ። አይደግሙትም፣ ድብትርናቸውን ሙሉ ማስጠልልህ አትፍራ ብለውኝ አስተዳዳሪው መስቀላቸውን አሳልሞ ሸኝተውኛል። በዛ አጋጣሚ ግርግሩን ያየ አንድ የማህበረ ቅዱሳን አባል ምንድን ያለው፣ ምንድን የተፈጠረው አለኝ። እንዲህ እንዲህ አድርገውኝ ነው ይኸው ቪዲዮ መረጃ ብዬ ሳሳየው፣ በጣም ይቅርታ አድርግልኝ፣ እኔ እንደዚህ አይነት ፈተና ያለብህ አልመሰለኝም ነበረ፣ ዝም ብላችሁ የምታወሩ ነበር የሚመስለኝ። ይህን ቪዲዮ አሁን አንተ በዩቲዩብ ማውጣት ትችላለህ ማለት ግን ታወጣዋለህ አለኝ። አላወጣውም አልኩት። ግን ማውጣት እየቻልክ ለምንድን ነው ያላወጣኸው ሲለኝ ቤተክርስቲያኔን እወዳታለሁ ነው ያልኩት። እኔ ደግሞ በተለይ ልጠይቅህ አልኩት። እሺ አለኝ። እናንተስ እኔ አንድ ጥፋት ቢገኝብኝ ስዘሙት ወይ የሆነ ነገር አላስፈላጊ ነገር ሳደርግ ምናምን ብታዩኝ በቪዲዮ ምን ብላችሁ ነው የምታብጠለጥሉኝ? ይኸው የመምህር ግርማ ልጅ ወይም እንደዚህ እንደዚህ ሆኖ እንዲህ ሲያረጋየ ነው፣ እነሱ እኮ እንዲህ ናቸው ብላችሁ ነው የምታዋርዱን ስለው ጊዜ ጸጥ ነው ያለው፣ አንገቱን የደፋው። እና ወንድማማችነት፣ የአንድ የቤተ ክርስቲያን አባልነት፣ የአንድ የቤተ ክርስቲያን መንፈስ ልጆች መሆን፣ የአንድ ወራሾች መሆናችንን ራሱ እስክንረሳ ድረስ የዚህን ያክል ተራርቀን ያለን ወንድማማቾች እንዳለን የተረዳሁት የዛን ቀን ነውና ይቅርታ ተባብለን ተለያይተናል ከዛ ልጅ ጋር። ይህን ቀን አልረሳም።